በዚህ በመልካምነት ቀን ላይ ባዘጋጀው በጎ ምግባር ላይ ስለጋበዘኝ እጅግ በጣም ደስ ብሎኛል። ለእኛ ቀላል በሆኑ ነገሮች ግን ለሌሎች ትርጉም ባላቸው ነገሮች መደጋገፍ ብንችል፣ ይሄ ነገር መቀጠል ቢችል የተሻለ ነገር ማምጣት እንችላለን ብለን እናስባለን። ይሄም በጎ ምግባር ደግሞ በፍቅረኛዬ በቴዲ ስም ስላደረገው እጅግ በጣም ደስተኛ ነኝ። ሁላችንም ለእኛ ቀላል በሆኑ ሌሎች ማግኘት በማይችሏቸው ነገሮች እንደጋገፍ፣ ነገን የተሻለ እናድርገው።
እሺ፣ ያው ደሳለኝ አሸብር ወይም ደሱ ከማናንሼ ይባላለሁ። ከሳምንታት በፊት የእናቶችን ሸክም እናቅልል፣ ልጆች ወደ ትምህርት ቤት በተሟላ ቁሳቁስ ሄደው እንዲማሩ እናግዝ የሚል በማህበራዊ ድረገጽ አጋርቼ ነበረ። ቢያንስ 20 ደርዘን የሚያክል ለ20 ተማሪ የሚሆን ብዬ ጀምሬ ነበረ። ያው በአንድ ሳምንት ጊዜ ውስጥ ወደ 77 ደርዘን ደርሷል። ይህንንም የለገሳችሁ፣ ካሰብኩት በላይ እንዲሆን ያደረጋችሁ የመላው ኢትዮጵያውያን ክብር ምስጋና ለእናንተ ይሁን። ይህንንም ቀን በማስመልከት እኔም ይህንን ቀን በወንድሜና በጓደኛዬ በቅርቡ ባጣሁት በቴዲ ቡናሞ ስም ይሄ የመልካምነት ቀን እንዲታሰብልኝ ብዬ ይህን ቀን አስበዋለሁ። እዚህ የተገኙትም ይህን ፕሮግራም ለሰዎቹ share ስናደርግ፣ ለእናቶች፣ ለትምህርት ጽሕፈት ቤቱ ስናስረክብ በእንግድነት ተገኝተው ይህንንም ፕሮግራም የሰጡንን ሂዊንና ፌቪን ከልብ አመሰግናለሁ። እንዲሁም አንተ መጥተህ ይህንን ነገር ስናደርግ እማኝ ሆነ ይህን ለህዝቡ እንዲደርስ ስለቀረስክልን ፍቄ ማን ናታኒም ፕሮዳክሽን ከልብ እናመሰግናለን። በቀጣይም ነገ ደግሞ የበዓል ስራዎች እንሰራለን። ከዛ ውጭ ሌሎችም የምንሰራቸው ስራዎች አሉ። እንደዚህ ተደጋግፈን ተባብረን የእናቶችን ሸክም እንጋራለን። የማህበራዊ ህይወታችንን እናጠነክራለን። እናመሰግናለን።
ስሜ አደራጀው ዳኛቸው ይባላል። የንፋስ ስልክ ላፍቶ ወረዳ 12 ወጣቶችና በጎ ፍቃድ አማካሪ ነኝ። ዛሬው በእናንተ በኩል በእናንተ ማህበር የተደረገልን ድጋፍ የደብተርና የትምህርት ማስረጃ ቁሳቁሶች ነው። እነዚህን ያደረገችልን ድገፋ ዘንድሮ ዓመት በክረምት በጎ ፍቃድ ሀገራችን ያለችበት ነባራዊ ሁኔታ ይታወቃል። ከባድ ፈተና ሰዓት ላይ ብንሆንም ግን ያው መደበኛ ስራዎች እየተሰሩ ነው፣ ይቀጥላሉ። ለዚህም ደግሞ የመረዳዳት ባህላችን መቀጠል አለበት እና በዚህም በነበረው የክረምት በጎ ፍቃድ ስራ ዋናው ነገር የነበረው የትምህርት ማስረጃዎችን ማሰባሰብ፣ የደካሞችን ቤት ማደስ እና ሌሎችም ተጨማሪ ተግባሮች ነበሩ። በእናንተ በኩል የተደረገውን የ almost የወረዳውን በእቅድ የያዝነውን ከ70 በላይ ደርዘን ማሰባሰብ እና እስክሪብቶች፣ እርሳሶች ማሰባሰብ ነበር። በእናንተ በኩል ያው የእቅዱን ማለት ይቻላል አሳክታችኋል። እኛም ደግሞ ለሚመለከታቸው ትምህርት ቁሳቁስ አጥተው ትምህርት የሚቸገሩ ብዙ ደካሞች አሉና ለእነሱ እናደርሳለን ማለት ነው። ስለተደረገልን ድጋፍ እናመሰግናለን። ድጋፋችሁ ይቀጥል። በቀጣይም የበጋ በጎ ፍቃድ ተግባሮች ይኖራሉ። በዚህም አብረን እንደምንሰራ ተስፋ አድርጋለሁ። በወረዳውና በሚረዱት ልጆች ስም ምስጋናዬን እገልጻለሁ።